ካለፈው መስከረም 30 ቀን ጀምሮ እስከ ዛሬ ጥቅምት 2 2015 ዓ.ም ድረስ ለማህበራዊ ሳይንስ ተማሪዎች በአገር አቀፍ ደረጃ ሲሰጥ የነበረው የ12ኛ ክፍል ብሔራዊ ፈተና ዛሬ ተጠናቋል።
ይህ የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና ኩረጃን ለመከላከል በሚል በከፍተኛ ትምህርት ተቋማት እንዲሰጥ ከመደረጉ ባለፈ አንዳንድ ተቋማት ኩረጃን ለመከላከል ከመጀመሪያው ቀን አንስቶ የደህንነት ካሜራዎችን ሲጠቀሙ እንደነበር ተስተውሏል።
በፈተናው ወቅት በሐዋሳ ዩኒቨርሲቲ እንዳጋጠመው የድልድይ መደርመስ ያሉ አንዳንድ ችግሮች ከመግጠማቸው በስተቀር በአብዛኛው በመልካም ሂደት ፈተናው መሰጠቱንም የትምህርት ሚኒስቴር ገልጿል። ዛሬ ፈተናቸውን ያጠናቀቁት የማህበራዊ ሳይንስ ተማሪዎችም ከነገ ጀምሮ ወደ የመጡባቸው አካባቢዎች ይመለሳሉ የተባለ ሲሆን በሁለተኛው ዙር የሚፈተኑት የተፈጥሮ ሳይንስ ተማሪዎች ደግሞ ጥቅምት 5ና 6 ወደ ዩኒቨርሲቲው የሚገቡ ይሆናል።
ሁለተኛ ዙር ተፈታኞቹ የተፈጥሮ ሳይንስ ተማሪዎች ጥቅምት 7 መመሪያ ከተሰጣቸው በኋላ ከጥቅምት 8 እስከ ጥቅምት 11 ድረስ ፈተናውን እንደሚወስዱና ጥቅምት 12 እና 13 ወደየአካባቢያቸው እንደሚመለሱ የትምህርት ሚኒስቴር አስቀድሞ ይፋ ባደረገው መርሃ ግብር አሳውቋል።
ከዚሁ ጋር በተያያዘ የመጀመሪያው ዙር የፈተና ሂደትን አጠቃላይ ገጽታ እንዲሁም ደግሞ በጸጥታና በተለያዩ ችግሮች ፈተናውን ያልወሰዱ ተማሪዎችን ቀጣይ ዕጣ ፈንታን በተመለከተ የትምህርት ሚኒስቴር የሚያወጣቸውን መረጃዎች እየተከታተልን የምናደርሳችሁ ይሆናል። በዚሁ ወደ መጀመሪያው የሀገር ውስጥ ዝርዝር ዘገባችን እናልፋለን።